የሞተውን የዘውዳዊ ስርዓት ለመመለስ የሚንደፋደፉ የአማራ ልሂቃን በአማራ ክልል በሚኖሩ ህዝቦች ላይ የተለመደውን ዘር ተኮር የጥላቻ ፕሮፓጋንዳ ማሰራጨት መጀመራቸው ተነገረ። የተንበራ ቀበሌ ሊቀመንበር ማንነታቸው ባልታወቀ ሰዎች መገደሉ ተሰማ። የአድዋ ድል መታሰቢያ በዓል ለወቅታዊ ፖለቲካ መጠቀሚያ ለማድረግ ባለመ መንገድ መከበሩ ተገለጸ። በአዊ ህዝብ ላይ በተፈጸመው ዘር ተኮር ጥቃት መንግስት የጉዳቱን መጠን መቀነስ ይችል እንደነበር ተገለጸ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። የሞተውን የዘውዳዊ ስርዓት ለመመለስ የሚንደፋደፉ የአማራ ልሂቃን በአማራ ክልል ውስጥ በሚኖሩ ህዝቦች ላይ የተለመደውን ዘር ተኮር የጥላቻ ፕሮፓጋንዳ ማሰራጨት መጀመራቸው ተነገረ። ህብረ ብሔር ፌዴራሊዝሙን በኃይል በመናድ ጨፍላቂውን የዘውዳዊ ስርዓት ለመመለስ ከግብፅና ከኤርትራ መንግስት ጋር በመሆን ጭራውን ቆልፎ ሲሰራ የነበረው ኢሳት የተባለው የጥላቻ ፕሮፓጋንዳ ፋብሪካ የፈለፈላቸው አዳዲስ የትምክህት ሚዲያዎች ዛሬም ብሔር ተኮር ጥቃቶችን አጠናክረው ቀጥለዋል። ከዓመታት በፊት የኢሳት መርዝ አንባቢ ጋዜጠኛ ሆኖ ሲሰራ የነበረው መሳይ መኮንን የተባለው ሀገር አፍራሽ ጋዜጠኛ መሳይ ፕሮፓጋንዲስት ትላንት ባሰራጨው መርዙ በወልዲያ አካባቢ የሚገኘውን የፋኖ መሪ ቤት የአገው የቅማንትና የወሎ ኦሮሞ ታጣቂዎች አቃጠሉት ሲል አቀርሽቷል።
የምስራቅ አማራ ፋኖ አዛዥ ጋሽ ምሬ ወዳጆ መኖሪያ ቤቱን የመንግስት ኃይሎች ማቃጠላቸው ተሰምቷል። እነዚህ የተላኩት የአገው ሸንጎ ታጣቂዎች፣ የቅማንት ታጣቂዎች፣ የከሚሴ ታጣቂዎች በአማራ ክልል ሰሜን ወሎ የተለያዩ አካባቢዎች ቤት ለቤት በመሄድ ወጣቶችን እየደበደቡ እንዳለም ሰምተናል። እንዲህ አይነት ነገሮች በስፋት እየተከናወኑ ይገኛሉ።
ግለሰቡ ከ2008 ዓ.ም ጀምሮ በቅማንት ሕዝብ ላይ የተደረጉትን ጥቃቶች በሚዲያው ዘርፍ ሲያራግብ የነበረ መሆኑን የገለጹልን የቅማንት መብት ተሟጋቾች የቅማንት ኮሚቴ መቀሌ ቢሮ ከፍቷል የሚለውን መርዝ ለመጀመሪያ ጊዜ ፈጥሮ ሚዲያ ላይ ያሰራጨው ይህ ሰይጣናዊ ግለሰብ ነበር ብለዋል። መሳይ መኮንን ፍጹም ከጋዜጠኛ ስነ ምግባር ባፈነገጠ መንገድ በተለያዩ ህዝቦች ላይ የዘር ማጥፋት ጭፍጨፋዎች እንዲፈጸሙ ሲቀሰቅስ የቆየና አሁንም ያንኑ ሰይጣናዊ ተግባሩን አጠናክሮ መቀጠሉ ታውቋል። የዚህ ዘረኛ ጋዜጠኛ የወቅቱ ፍላጎት ፋኖ በተባለው ጽንፈኛ ኃይል አማራ ክልል ውስጥ የሚገኙ ህዝቦችን ማስጨፍጨፍ ነው ያሉን ወገኖች ዋናው የጥቃት ኢላማ ያደረጋቸው ደግሞ ቅማንትን፣ አገውንና የወሎ ኦሮሞዎችን ነው ተብሏል። መረጃ አልባ የፈጠራ ፕሮፓጋንዳን ዜና አድርጎ ጉሮሮው እስኪተረተር በማንበብ ተጨፍነው ለሚከታተሉት ልበስውር መንጋዎቹ በመንዛት እንደ ቅማንት ያሉ ህዝቦችን ከአማራ ክልል ለማጽዳት ያለመ የመርዝ መልእክቱን አሰራጭቷል። የትውልድ ሀገሩ ከፋርጣው ደብተራዎች የሚመዘዘው መሳይ መኮንን በነገሰበት የቅማንት ጥላቻ ምክንያት ባገኘው አጋጣሚ ሁሉ የቅማንት ህዝብ እንዲጨፈጨፍ ወገቡን አደግድጎ እንደሚሰራ ታውቋል። ግለሰቡ ከዚህ በፊት በቅማንት ህዝብ ላይ በተደጋጋሚ በነዛው የጥላቻ መርዝ በተፈጠሩት ዘር ተኮር ጥቃቶች ተጠያቂ ነው ያሉን የቅማንት መብት ተሟጋቾች ይዘገያል እንጂ ለፍርድ መቅረቡ አይቀርም ብሏል። የፋርጣው ማህበር መሳይ መኮንን ከዚህ በፊት 5 ሚሊዮን ለ100 ሚሊዮን በሚል የጥላቻ ቅስቀሳ በመስበክ ትግራይ ላይ ለተፈጸሙ ሰብአዊና ቁሳዊ ውድመቶች ግንባር ቀደም ተጠያቂ መሆኑ አይዘነጋም። የእናቴ መቀነት አደናቀፈኝ በሚለው መርህ የሚመራው የአማራው ፋርጣ ፖለቲካ የብልጽግና መንግስት ጽንፈኛ ታጣቂውን ሲደመስስበት ሽንፈቱን ላለመቀበል ከቅማንት ጋር ማላከኩ የተለመደ ባህሪያቸው ነው ተብሏል። የተንበራ ቀበሌ ሊቀመንበር ማንነታቸው ባልታወቀ ግለሰቦች መገደሉ ተሰማ። በጭልጋ ወረዳ የተንበራ ቀበሌ ሊቀመንበር አቶ አየልኝ ኋላ ዛሬ ረፋድ ላይ ማንነታቸው ካልታወቀ ሰዎች በተተኮሰ ጥይት ተመትቶ መገደሉን የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል።
ዛሬ የካቲት 23 ቀን 2016 ዓ.ም ግንት ተብሎ በሚጠራው ቦታ ላይ አቶ አየልኝና ሌሎች አካባቢው ሰዎች በሬ እያረዱ በነበሩበት ወቅት ስሙ ለጊዜው ያልተጠቀሰ ወጣት የአቶ አየልኝን መሳሪያ ከተቀመጠበት አንስቶ ወደ ጫካ በመሮጡ ሊቀመንበሩን ጨምሮ በርካታ ሰዎች መሳሪያውን ለማስመለስ ልጁን እያሳደዱ እያለ አድፍተው የነበሩ የታጠቁ ሽፍቶች በከፈቱት ጥቃት አቶ አየልኝ ሲገደል አንድ የቀበሌው ሚሊሻ ክፉኛ መቁሰሉ ታውቋል። ጥቃቱን ያደረሱት የታጠቁ ኃይሎች ሁለት ክላሽንኮቭ መሳሪያዎችን ይዘው መሄዳቸውን የገለጹልን የተንበራ ቀበሌ ነዋሪዎች የቀበሌ አስተዳዳሪው ከዚህ በፊት ከእነዚህ ኃይሎች ጋር በፈጠረው አለመግባባት 400 ሸክም የከብት መኖ ሳር ተቃጥሎበት እንደነበር ተናግረዋል። ከጥቃቱ በፊት የአቶ አየልኝ የኋላን መሳሪያ ይዞ የሮጠው ወጣት ከሽፍቶች ጋር ተገናኝቶ በሰጡት መመሪያ መሰረት ድርጊቱን ሳይፈጽመው አልቀረም የሚሉት የመረጃ ምንጮቻችን በወቅቱ አቶ አየልኝ የልጁን ወንድም መሳሪያ ተቀብሎ ልጁን ለመያዝ ቢጥርም ለከፋ ጉዳት ተዳርጓል ብሏል። ህብረተሰቡ ጉዳዩን በተመለከተ ግራ በተጋባ ስሜት ሆኖ መፍትሄ ለመፈለግ እየጣረ ቢሆንም በአካባቢው የመንግስት ስርዓት የሚባል ነገር ስለፈረሰ ማንም የፈለገውን ወንጀል ፈጽሞ በቀላሉ መሰወር ስለሚችል የበለጠ ተስፋ መቁረጥ እየታየበት ነው ተብሏል። ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ እንደቆየው በማዕከላዊና ምዕራብ ጎንደር ዞኖች በነገሰው ስርዓት አልበኝነት ግድያ፣ ዝርፊያና የሰዎች እገታ የዕለት ከዕለት ተግባራት መሆናቸውን ተከትሎ ህብረተሰቡ በከፍተኛ የተጎጂነት መንፈስ ተውጧል። የብልጽግና መንግስት ህግ አስከብራለሁ በሚል በሀገሪቱ ላይ በከፈተው አስከፊ የእርስ በርስ ጦርነት ግጭት በሰፈነባቸው በርካታ አካባቢዎች የንጹሐን ዜጎች ህይወት በየቀኑ እንደዋዛ እየተቀጠፈ ይገኛል። በአማራ ክልል በጠቅላላውና በበርካታ የኦሮሚያ ክልል አካባቢዎች እየተካሄዱ ባሉ የተለያዩ ውጊያዎች ንጹሐን ዜጎች በከፍተኛ ደረጃ ተጎጂ መሆናቸው ቢታወቅም የብልጽግናው መንግስት ችግሩን ከማባባስ በዘለለ አንዳች አዎንታዊ ለውጥ ማምጣት አልቻለም። ይህን ስርዓት አልበኝነት እንደ መልካም አጋጣሚ በመጠቀም በየሰፈሩ የሸፈቱ ወጣቶች በንጹሐን ዜጎች ላይ የአስገድዶ መድፈር፣ የዝርፊያ፣ የእገታና ግድያ ወንጀሎችን ያለማንም ከልካይ እየፈጸሙ ይገኛሉ። ዛሬ ተንበራ ቀበሌ ላይ የተፈጸመውን ጥቃት በብዙ እጥፍ የሚያስንቁ ዘግናኝ ወንጀሎች በመተማ ወረዳ እየተፈጸሙ ነው ያሉን የመተማ ወረዳ ነዋሪዎች የወረዳው አመራር ድርጊቱን ከማስቆም ይልቅ ከሌባውና ከሽፍታው ጋር ተስማምቶ ስለቀጠለ አዲስ አበባ ላይ የአድዋ ድል መታሰቢያ በዓልን እያከበረ መሆኑ ሲታይ በጣም አሳዛኝ ነው ተብሏል። በርካታውን የሀገሪቱ ክፍል ለ21ኛው ክፍለ ዘመን ዳግማዊ ዘመነ መሳፍንት አሳልፎ የሰጠው የብልጽግና መንግስት አዲስ አበባ ላይ የአድዋ ድል መታሰቢያ በዓልን እያከበረ መሆኑ ሲታይ በጣም አሳዛኝ ነው ተብሏል። የጭልጋ ወረዳ ተንበራ ቀበሌ ለበርካታ ዓመታት የአማራ ፋኖና ልዩ ኃይል መቀመጫ ተደርጎ ህብረተሰቡ በማንነቱ ምክንያት ሲገደልና ሲሰቃይ የነበረበት ቀበሌ መሆኑ አይዘነጋም። የአድዋ ድል መታሰቢያ በዓልን ለወቅታዊ ፖለቲካ መጠቀሚያ ለማድረግ ባለመ መንገድ እንደተከበረ ተገለጸ። የቀደሙ አባቶች ከወራሪ ጠላት ጋር ተዋግተው ያስመዘገቡትን የአድዋ ድል በዓል ከራሱ ዜጎች ጋር ጦርነት ከፍቶ ሀገርን አደጋ ላይ የጣለው ብልጽግና በተለያዩ መርሃ ግብራት ማክበሩን አሳውቋል። የአድዋ ድልን 128ኛ ዓመት መታሰቢያ አስመልክቶ ጠቅላይ ሚኒስትር አብይ አህመድ ትላንት በሰጠው መግለጫ የድሮ አባቶቻችን ጣሊያንን ታግሰውት ነበር፣ እኛም ዛሬ እንታገሳለን፣ እየተገፋንም ቢሆን እንታገሳለን። የምንታገሰው ደግሞ ስለሚያቅተን ሳይሆን ለባሰው ነገር ስለምንዘጋጅ ነው ሲል መናገሩ ተሰምቷል። ታግሰን ታግሰን ወደ ባሰው ነገር ከገባን ደግሞ የአድዋ ድልን በብዙ እጥፍ እንደግመዋለን ያለው የብልጽግና መንግስት እየፎከረለት ያለው የባሰ ነገር የሚመጣው መቼ እንደሆነና ከማን ጋር የሚደረግ ፍልሚያ እንደሆነ አልገለጸም። በጉዳዩ ላይ አስተያየት የሚሰጡ ወገኖች ፉከራው ምናልባትም ሶማሊያን ተገን አድርገው ጦርነት ሊከፍቱብኝ ነው ላላቸው ኢሳያስ አፈወርቂና አልሲሲ ሳይሆን አይቀርም ሲሉ ተደምጠዋል። የብልጽግና መንግስት አሁን ባለው ወታደራዊ አቅሙ ሁሉንም የሀገሪቱ ክልል መቆጣጠርና የመንግስት ስርዓትን ማስፈን አቅቶት እያለ የውጭ ወረራ ድንገት ቢከፈት እንዴት አድርጎ ሀገር ሊያተርፍ ይችላል ሲሉ የሚጠይቁ ወገኖች በርካታ ናቸው። የብልጽግናው መንግስት በአዲስ አበባ የተከበረው የአድዋ ድል መታሰቢያ በዓል በሰላም መጠናቀቁን በጸጥታና ደህንነት የጋራ ግብረ ኃይሉ በኩል ማስነገሩን ተከትለው አስተያየት የሚሰጡ ወገኖች ብልጽግና የሆነ በዓልና ስብሰባ በሰላም ተጀምሮ በሰላም ስለመጠናቀቁ እንኳን እርግጠኛ መሆን የማያስችል የሰላም ሁኔታ እንዳለበት በእጅ አዙር እየነገረን ነው ብሏል።
ይህ በእንዲህ እንዳለ በፕሪቶሪያው ስምምነት አተገባበር ዙሪያ ከፌዴራሉ መንግስት ጋር አሰጣ ገባ ውስጥ የገባውን ህወሓትን ለማባበል የብልጽግናው መንግስት ፕሬዚዳንት ሳህለወርቅ ዘውዴን ወደ አድዋ በመላክ በዓሉን ከህወሓት ባለስልጣናት ጋር እንዲያከብሩ ማድረጉ ታውቋል። አዲስ አበባ በሚገኘው የአድዋ ድል መታሰቢያ ዛሬ የተከበረውን 128ኛ የአድዋ ድል መታሰቢያ በዓል በንግግር የከፈተው ህወሓት ደብረ ብርሃን ስትገባ የፓርቲውን ካዝና ዘርፎ ከሀገር ለመኮብለል ተዘጋጅቶ የነበረውና ህብረ ብሔር ፌዴራሊዝም ጠሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር መሆኑ በአድዋ ድል ላይ የሚደረገውን ቀልድ አመላክቷል ተብሏል። የጀግኖችን ድል መታሰቢያ በዓል ማክበር ያለባቸው ጀግኖችና ሀቀኛ ዜጎች እንጂ ቀጣፊዎችና ሌቦች መሆን የለባቸውም የሚሉ ወገኖች አድዋ ለእውነተኛ ድል በፈሰሰ እውነተኛ ደም የተገኘ ድል እንጂ በሴራ የተገኘ አይደለም ብለዋል። በአዊ ህዝብ ላይ በተፈጸመው ዘር ተኮር ጥቃት መንግስት የጉዳቱን መጠን መቀነስ ይችል እንደነበር ተገለጸ። ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ቡድን በአዊ ህዝብ ላይ ያደረሰውን ዘር ተኮር ጥቃት ሙሉ በሙሉ ማስቀረት ባይቻል እንኳን የጉዳት መጠኑን መቀነስ የሚያስችል እርምጃ መንግስት መውሰድ ይችል እንደነበር ታውቋል። በአዊ ዞን አየሁ ጓጉሳ ወረዳ አምበላ ከተማን ጨምሮ በተለያዩ ቀበሌዎች የተፈጸመውን ወንጀል መንግስት ራሱ ተከላክሎ ህዝቡን ማዳን ባይችል እንኳን ማህበረሰቡ ተደራጅቶ ራሱን እንዲከላከል በማድረግ የጉዳቱን መጠን መቀነስ ይችል እንደነበር አስተያየት ሰጪዎች ተናግረዋል። ፋኖ የተባለው የጥፋት ኃይል አሁንም በአዊ ህዝብ ላይ የሚያደርሰውን ጉዳት አጠናክሮ መቀጠሉን የሚናገሩት የአካባቢው የመረጃ ምንጮቻችን ህዝቡ የሚደርስለት የመንግስት ኃይል ሲያጣ ባለቀ ሰዓት ራሱን ወደ መከላከል መሸጋገር ጀምሯል ብለዋል። ከሰሞኑ በአዊ ህዝብ ላይ መጠነ ሰፊ ጥቃት የከፈተው የአማራ ፋኖ የተባለው ታጣቂ ቡድን አምበላ፣ ሶሪት፣ አኺቲና ሻውራ የተባሉ ቀበሌዎችን በሙሉና በከፊል አውድሟቸዋል ተብሏል። በጥቃቱ ቁጥራቸው በውል ያልታወቀ ሰላማዊ ዜጎች መገደላቸው እየታወቀ ሲሆን በአስር ሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። በሚሊዮን የሚቆጠር ሀብትና ንብረት በእሳት ወድሟል አሊያም ተዘርፎ ተወስዷል። ይህን አስከፊ ውድመት የተመለከቱ ወገኖች መንግስት በአማራ ክልል ስር ለሚገኙ ብሔሮች ትኩረት ሰጥቶ መከላከል ሲገባው ይባስ ብሎ በአማራ ቀጠና የሚንቀሳቀሰውን ኃይል እየገፋ ወደ አዊ ዞን አስገብቶታል ሲሉ ተችተዋል። ፋኖ የመጨረሻ ግቡ በአማራ ክልል ስር የሚገኙ ብሔሮችን ማጥፋት እንደሆነ በግልጽ እየታወቀ ብልጽግና ግን ስልጣኑን ለማስቀጠል ከሚያደርገው ጥረት ውጪ ለሕዝብ ምንም አይነት ደንታ እንደሌለው የሰሞኑ የአዊ ዞን ጭፍጨፋ ትልቅ ማሳያ ነው ተብሏል። ህብረተሰቡ መንግስት ይደርስልኛል ብሎ ከመዘናጋት ይልቅ ተደራጅቶ ከወራሪ ኃይሎች ጋር በመጋፈጥ ህልውናውን ማስጠበቅ እንደሚገባው ተመላክቷል። ከሰሞኑ ባየሁ ጓጉሳ ወረዳ አንበላ ከተማና ሌሎች ቀበሌዎች የተፈናቀሉ ዜጎች አብዛኛዎቹ ወደ ቤንሻንጉል ጉምዝ ክልል እንደተሰደዱና የተወሰኑት ደግሞ ለጊዜው ግጭት ወዳልተነሳባቸው አጎራባች ቀበሌዎች መሸሸታቸው ታውቋል። በአዊ ዞን የተለያዩ ቀበሌዎች የደረሰው ውድመት ከፍተኛ ቢሆንም ሚዲያዎች ትኩረት ሰጠው እየዘገቡት እንዳልሆነም ተመላክቷል። በአማራ ብልጽግና ባለስልጣናት በህቡዕ የሚደገፈው ፋኖ ዛሬም በአንዳንድ የአዊ ዞን አካባቢዎች ጥቃቱን አጠናክሮ መቀጠሉን የጃኖ ቅማንት ሚዲያ ምንጮች ተናግረዋል። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።